ዛሬም የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ በተለያዩ አካባቢ ይገኛሉ። አንዳንድ ግለሰቦች ደግሞ ስለ ቤት ዋጋ መቀነስ ያላቸውን ምክንያት ተናግረዋል። ከሀገራዊ ወቅታዊ ሁኔታ ጋርም አያይዘውታል። እሱንም አጠር ያለ መረጃ ነግራችኋለሁ። ቤቶቹም የት አካባቢ ዋጋቸው፣ ካሬያቸው የሚለውንና የምታገኙበትን የቤቶችን ስልክ ቁጥርም አስቀምጥላችኋለሁ፣ እነግራችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? ዛሬም አንዳንድ ስለ ቤት መረጃዎችና የሚሸጡ ቤት መረጃዎችን ነግራችኋለሁ። አንዳንድ የኢኮኖሚ ባለሙያዎች፣ ታዋቂ ባለሀብት ግለሰቦች እንዲሁም የተለያዩ ማህበረሰቦች ስለ ቤት ሁኔታም አንዳንድ ሀሳብ አስተያየታቸውን እያመጡ ነው ያሉት። የቤት ግብይቱ አሁን ሳይሻል አይቀርም ይላሉ። የቤት ግብይቱ እንዲቀንስ ያደረገው አሁን ያለው ወቅታዊ ሁኔታ ነው። ነገር ግን ከዚህ የበለጠ መቀነስ ነበረበት። አሁን ግን ከዚህ በታች መቀነስ እንዳይችል ሆኗል ነው የሚሉት። ከነዚህ ውስጥ ደግሞ የተለያዩ ምክንያቶችን ጠቅሰዋል። እንግዲህ የተለያዩ ነጥቦች ናቸው የተነሱት። አንደኛው ነጥብ እንግዲህ ኢትዮጵያ በተለያዩ አካባቢ ሰላም ባለመሆኗ መኪኖች እንደፈለጉ እንዲወጡ እንዲገቡ ባልሆነበት ሰዓት ላይ አሸዋ ለአንድ ቢያጆ 60 ሺና 70 ሺህ ብር እየተገዛ ቤት እንዴት ሊቀንስ ይችላል? ይህ መረጋጋትና ሀገር ሰላም መሆን አለበት። ከዛ ውጭ ግን የቤት ግብይቱ ከዚህ በኋላ ይቀንሳል ማለት ይከብዳል ነው የሚሉት። እንግዲህ እነዚህ ግለሰቦችም ባለሀብቶችም እንግዲህ ብዙ ነጥቦችን አንስተዋል። ከዚህ ጋር በተያያዘ ደግሞ መንግስት በሀገር ውስጥ የሚመረቱ የቤት የ finishing እቃዎችም ሆኑ የኮንስትራክሽን እቃዎች ውድ ናቸው፣ እየቀነሱ አይደለም። ስለዚህ ይህም አንድ የቤትን ዋጋ እንዳይቀንስ ያደረገው ምክንያት ነው ይላሉ። በሶስተኛ ደረጃ ደግሞ ከውጭ የሚገቡም እንደዚሁ ከተለያዩ ከቀረጥ ነጻም ሆነ በውድ ዋጋም እየገቡ ስለሆነ በዚህ ሂደት እንዴት የቤት ዋጋ ሊቀንስ ይችላል? ይህን ነገር መንግስት ማረጋጋት መቻል አለበት። የሀገሪቱ ሰላም ሁኔታ ቢመለስ በ6 ሺና በ7 ሺህ ብር ካሁን በፊት አንድ ቢያጆ አሸዋ ገዝተን የገነባን ሰዎች አሁን ግን 70 ሺና 60 ሺህ ብር አንድ ቢያጆ አሸዋ እየተጫነ እየገባ ነው። ይህ የሆነበት ምክንያት ደግሞ እንግዲህ መኪኖች፣ ሹፌሮች በየአካባቢው በሚያጋጥማቸው ችግሮችና እንደፈለጉ መጫን መንቀሳቀስ ምርቶችን ማንቀሳቀስ ባለመቻላቸው ነው እያሉ ነው የሚገኙት። ከዚህ ጋር በተያያዘ እንግዲህ ያው በአዲስ አበባ ውስጥ እንደምታውቁት የቤት ግብይቱ ቆም ብሎ ነው የሚገኘው። ታዲያ በዚህ ሰዓትም ገዦች ጠፍተው ሻጮች ደግሞ ትክክለኛ ገዥ ከመጣም ቀንሰን እንሸጣለን እያሉ ነው የሚገኙት። እንግዲህ እኛም እያቀረብን ያለነው በፍጥነት የሚሸጡ ግለሰቦችን ያደረሱን ቤቶች እንዲሁም ዋጋቸው ውድ ያልሆኑትን የተስተካከሉትን እንደ 2013 እና 2012 ዓ.ም የቤት ግብይት አይነት ባይሆኑም ከ2014 ዓ.ም ወዲህ ቀነስ ያሉ ቤቶችን ነው እያቀረብን ያለ ነው። ከነዚህ መሀል እንግዲህ ዛሬ አራት ቤቶችን ነው ይዤላችሁ የመጣሁት። ቪላ ቤት አለ፣ skeleton በአያት አካባቢ፣ አፓርትመንት በቦሌ መሀል ከተማ፣ እንዲሁም ለአትራፊዎችም ለተጠቃሚዎችም የሚሆን ኮንዶሚኒየም ቤትም በአያት አካባቢ አቅርቤላችኋለሁ። እነዚህ ቤቶች የምታገኙበትን ስልክም እየሰማችሁ መረጃዬን እንድትከታተሉኝ አብራችሁኝ እንድትቆዩ እንግዲህ በጥሞና ተከታተሉት። ይህን የዛሬውን የምታዩት ቤት እንግዲህ የምናገኘው በኮተቤ አካባቢ ነው። ስፋቱ 120 ካሬ ሜትር በካርታ ሲሆን እንግዲህ በውስጡ ሊያስኖር የሚችል በቂ የሆኑ ክፍሎች ተዘጋጅተውለታል። ሰፊ ኮብልስቶን ላይ ያለ ነው። ሁለት መንገድ የሚያገኝ ቤት ነው። የመብራት የውሃ አገልግሎትም የተሟላለት ነባር ፋይል ዲጂታል ካርታ ነው። እንግዲህ ይህን ቤት በውስጡ ሳሎን፣ መኝታ ቤቶች እንዲሁም የመኪና ማቆሚያ፣ kitchen፣ ሻወር፣ ሽንት ቤት ሁሉም ነገሮች የተሟሉ ናቸው ተብያለሁ። እንግዲህ ይህን ቤትም የምታገኙበትን ስልክ እነግራችኋለሁ። በአካባቢውም ሌሎች ቤቶችንም ማየት እንድትችሉም እንግዲህ በዚሁ ስልክ ቀድማችሁ ደውላችሁ እንዲዘጋጅላችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ይህን ቤት 120 ካሬ ሜትር ሲሆን 3 መኝታ ቤት አንድ ሳሎን አለው። እንግዲህ ሌሎችም አስፈላጊ ነገሮች ተሟልተውለታል። በ13 ሚሊዮን ብር ደግሞ የመጨረሻ ዋጋው ተብሎ ነው ለሽያጭ የቀረበው። በ0912 05 27 06 ላይ ደውላችሁ ማግኘት ትችላላችሁ ማለት ነው። ወደ ቀጣዩ መረጃ ስወስዳችሁ እንግዲህ ቀጣዩ መረጃም በቆንጆ ሰፈር ላይ የሚገኝ አያት አካባቢ ያለ ቤት ነው። አያት compound ውስጥ ከአያት አደባባይ በቅርብ ርቀት ያለ ነው። ታዲያ አያት አደባባይ አካባቢ እንግዲህ ሁሉም በአራቱም አቅጣጫ ያሉት በጣም ዘመናዊ የሆኑ ሰፈሮች በአብዛኛው እንግዲህ compound ውስጥ ያሉ ናቸው። ለመኖሪያ በጣም ተመራጭ የውሃ የመብራት አገልግሎት እንዲሁም የጥበቃ አገልግሎትም እጅግ በጣም በጣም አካባቢዎች ናቸው። እንግዲህ ብዙዎቻችሁ ታውቁታላችሁ። በእነዚህ ግቢ ውስጥ እንግዲህ ያለቁ ቤቶችም ዋጋቸው በጣም ቀንሶ የቀረቡ ባሳለፍነው ሳምንት እስከ 40 ሚሊዮን ብር 500 ካሬ ሜትር እንዲሁም ሁለት ከሀምሳዎችም ከዛም በላይ እስከ 200 ሚሊዮንም የሚባሉ እጅግ በጣም ዘመናዊ luxury የሆኑ ቤቶችም ማቅረባችን የሚታወስ ነው። ከነዚህ ግቢ ነው እንግዲህ እነዚህ compound ውስጥ ይህን ቤት የምናገኘው። ሶስት slab ወጥቷል። 250 ካሬ ሜትር ነው። በሂደት ግንባታን እንግዲህ የ finishing ስራዎችን በርከት ያሉ ወጪዎችን ይጠይቃል። ነገር ግን በብዙዎች አስተያየት መሰረት ነው ይህንም ላቀርብላችሁ የወደድኩት። ምክንያቱም ብዙ ሰዎች በራሳቸው የ finishing ስራ በራሳቸው partition መስራት ይፈልጋሉ። ስለዚህ ይህንን ቤት እንግዲህ በአስቸኳይ ነው ለሽያጭ የቀረበው። መታችሁ አይታችሁ የምትወዱት አካባቢ ነው። አያት compound ውስጥ ያለ ground plus 3 ነው። ስፋቱ 250 ካሬ ሜትር ነው። እንግዲህ ቤቱ በጣም ጥሩ site ላይ ይገኛል የተባለው በ25 ሚሊዮን ብር ደግሞ ጥሪ ተብሎ ለሽያጭ ቀርቧል። መታችሁ እዩት፣ ትወዱታላችሁ። ከአያት አደባባይ በቅርብ ርቀት ያለ ነው። በ0912 05 2706 ላይም ይህን ቤት ማግኘት ትችላላችሁ። ሌሎች ቤቶችንም እዚህ አካባቢ ማግኘት እንድትችሉ ቀድማችሁ ደውላችሁ እንግዲህ ቀጠሮ እንድታስይዙ። ከዚህ በመቀጠል ወደ መሀል ከተማ ቦሌ ወደሚገኘው ቤት ወስዳችኋለሁ። እንግዲህ ቦሌ ኤድና ሞል አካባቢ የሚገኝ ምርጥ አፓርትመንት ነው። ጽድት ብሎ ያለቀ 150 ካሬ ሜትር ስፋቱ ነው። በአጠቃላይ እንግዲህ ቤት በውስጡ ሶስት መኝታ ቤቶችን የያዘ ነው። ሁለተኛ ፎቅ ላይ የሚገኝ ነው። እንግዲህ ሊፍትም ኖረው አልኖረው አያሳስብም። ምክንያቱም ሁለተኛ ፎቅ ላይ ነው። ግን የህንፃው ሊፍት የተሟላ ነው። በውስጡ ሶስት መኝታ ቤቶችን ይዟል። ሶስት መታጠቢያ ቤቶችም አሉት። ቤቱ ጽድት ብሎ የተሰራ ጥንቅቅ ብሎ ያለቀ ዘመናዊ ቤት ነው። ይህን ቤት ወሳኝ ፈላጊዎች እንግዲህ እንዳያመልጣችሁ። በጥሩ ዋጋ መከራየት ይችላል። በ guest house ም የተሻለ ወራዊ ገቢ ማምጣት እንዲችል ማድረግ ትችላላችሁ። በአጠቃላይ እንግዲህ በ32 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ውስን ድርድር አለው። መታችሁ እዩት፣ ትወዱታላችሁ ተብላችኋል። ወደ መጨረሻው መረጃ፣ የመጨረሻው የዛሬው መረጃ የሚሆነው በአያት መብራት ኃይል ኮንዶሚኒየም ባለ ሁለት መኝታ ቤት ነው። እንግዲህ 73 ካሬ ሜትር ስፋት ያለው ነው። 5 ዓመት የሞላው ነው። በባንክ የተገዛ ቤት ነው። ባንክ ላይ ነው ያለው ፋይሉ። ሙሉ ሴራሚክ ተሰርቷል። ሙሉ kitchen cabinet ም እንግዲህ ተዘጋጅቶለታል። በሸክላ ጌጥ የተዋበ ነው። እንግዲህ በባንክ አንሸጥም ብለዋል። በ cash ብቻ ለምትገዙ ሰዎች እንግዲህ ይህን ቤት በ5 ሚሊዮን 600 ሺህ ብር ነው እንግዲህ ለእጃቸው እንዲሸጥ የፈለጉት። በአጠቃላይ 1 ሚሊዮን 500 ሺህ ብርም የባንክ አለበት። ከእሱ ጋር ተደማምሮ ወደ 7 ሚሊዮን 100 ሺህ ብር አካባቢ ነው። ስለዚህ ይህን ቤት ፈጥናችሁ መታችሁ ድርድር፣ የተወሰነ ድርድር እናደርጋለን በ cash ለሚገዛ ብለዋል። እንግዲህ በጥሩ ሁኔታ ተሰርቷል። በረንዳ አለው። የምትወዱት የ finishing አይነት ስራ ሆኖ እንደምታገኙት አንጠራጠርም። በጣም የሚያምር ቤት ነው። እንግዲህ አያት አካባቢ ታገኙታላችሁ። በ0912 01 01 21 ላይ ደግሞ ብትደውሉ ይህን ቤት እንግዲህ ማግኘት ትችላላችሁ። ሌሎችም እንዲዘጋጁላችሁ ፈጥናችሁ ቀድማችሁ መደወል ይጠበቅባችኋል። ውድ አድማጭ ተመልካቾቻችን፣ ዛሬ ያቀረብኩላችሁ የቤት መረጃዎች እነዚህን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።